ሰላም ሰላም፣ ጤና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ እንደምን ቆያችሁን? ቻናላችንን subscribe ካላረጋችሁ subscribe በማድረግ እንድትጀምሩ በአክብሮት እየጠየቅን የተጫዋች ዝውውር፣ የአሰልጣኝ አስተያየት፣ ቁጥራዊ መረጃዎችን በስፋት የምንመለከትበት ፕሮግራማችን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ ደግሞ የ like ምልክቷን መጫኑት እንዳይረሱ። ቀዳሚ ያደረግንላችሁ አሌክሳንደር ላካዜቲና አርሰናልን የተመለከተ ጉዳይ ነው። አሌክሳንደር ላካዜቲ ከ5 ዓመት የኤሚሬትስ ቆይታ በኋላ አርሰናልን በመልቀቅ የልጅነት ቡድኑ ሊዮንን ለመቀላቀል መወሰኑን ሌኪፕ ጋዜጣ አስነብቧል። ኬቨን ደብሮይና ስለ ኤርሊንግ ብሮት ሃላንድ አስተያየቱን ሰጥቷል። ኤርሊንግ ሃላንድ ምርጥ አጥቂ ነው። ማን ሲቲ ሁልጊዜ 9 ቁጥር ተጫዋች ይፈልግ ነበር። ነገር ግን አሁን በአንድ የውድድር ዓመት 20 እና 25 ጎል የሚያስቆጥር አጥቂ ማግኘቱ ጥሩ ነው ሲል አማካዊ ኬቨን ደብሮይና ስለ አዲሱ ፈራሚያቸው አስተያየቱን ሰጥቷል። ሌላኛው ጆሴ ሞሪኒዮ ጄሴ ሊንጋርድን ወደ ሮማ ማምጣት እንደሚፈልጉ ጋዜጣ ኢታሊያ ዘግበዋል። ኔይማር በፒኤስጂ ቤት አዲሱን ኮንትራት ከፈረመ በኋላ ብዙ ስልጣን እንዳለው እየተዘገበ ይገኛል። የፒኤስጂ ኮከብ ኪሊያን ምባፔ በዚህ ክረምት ማውሪሲዮ ፖቼቲኖ እና ኔይማርን ጨምሮ 14 የቡድን አጋሮቹ እንዲሸጡ እንደሚፈልግ ለፒኤስጂ ኃላፊዎች ተናግሯል። ምባፔ በሪያል ማድሪድን ጥያቄ ውድቅ በማድረግ አዲስ ስምምነት ፈርሞ ተጨማሪ ስልጣን ከተሰጠው በኋላ አሁን በፒኤስጂ ቤት የ sporting ፕሮጀክቱን እየመራም ይገኛል። ዴሊ ሜል ነው ያስነበበው። ባርሴሎናዎች አንድ ነገር ውድቅ አድርገዋል። የባርሴሎና ፋይናንስ ሁኔታ ያቃልላል የተባለው የሲቪሲ ስምምነት በድጋሜ ውድቅ እንደተደረገ ተዘግበዋል። ባርሴሎናም የተጫዋቾችን ደሞዝ በመቀነስ እና አስፈላጊ ተጫዋቾች በመሸጥ የኢኮኖሚ ሁኔታ ለማስታገስ ወስኖ ነበር። ባርሴሎና ይህን CVC ወይም የብሮድካስት ፍቃድ ስምምነት በመፈረሙ እስከ 270 ዩሮ የሚያስገኘው እድል ነበረው። ለምን ውድቅ እንደተደረገ ግን ይፋ አልተደረገም። ቤንዜማ ስለ ባላንዶር ተጠይቆ ምላሹን ሰጥቷል። እኔ የምንጊዜውም የኔ ምርጡን የውድድር ዓመት ያሳለፍኩኝ ነው። እናም የባላንዶር ሽልማት ለማግኘት በጣም እንደተቃረብኩ ተስፋ አደርጋለሁ ሲል ስለ ባላንዶር ያለውን አስተያየት ሰጥቷል። አንቶኒዮ ሩዲገር በይፋ ሪያል ማድሪድን መቀላቀሉ ተዘግቧል። ሌላኛው የእንግሊዝ ፕሪምየር ሊግ ክለቦች ለመጨረሻ ጊዜ ዋንጫ ካነሱ ምን ያህል ጊዜ ሆናቸው የሚለውን ቁጥራዊ መረጃ ስንመለከት ማንቸስተር ሲቲ 11 ቀን፣ ሊቨርፑል 18 ቀን፣ ቸልሲ 110 ቀን፣ ሌስተር ሲቲ 383 ቀን፣ አርሰናል 670 ቀን፣ ማንቸስተር ዩናይትድ 1835 ቀን ሆኖታል። ዩናይትድ ከዋንጫ እጅግ በጣም እየራቀ ይገኛል። በ2017 ነበር ማንቸስተር ዩናይትድ የዩሮፓ ሊግ ዋንጫን ያነሳው። ሻምፒዮንስ ሊግ ሻምፒዮን ሲሆን በፍጻሜ ጨዋታ ላይ ቋሚ 11 ሆነው ከጀመሩ ተጫዋቾች ውስጥ አሁን በቡድን ውስጥ የሚገኘው ማርከስ ራሽፎርድ ብቻ ነው። ዴቪድ ዴሂያ በማንቸስተር ዩናይትድ ቤት የሚያቆየውን አዲስ 5 ዓመት ኮንትራት ለመፈረም በቃል ደረጃ መስማማቱ ተዘግቧል። ስፔናዊ ግብ ጠባቂ በኦልትራፎርድ ለመቆየት ሲወስን ከዚህ ቀደም ሲፈልገው ከነበረው ሳምንታዊ ደሞዝ 125,000 ፓውንድ እንደሚቀንስም ተናግሯል። በእግር ኳስ ታሪክ ብዙ ዋንጫን ማንሳት የቻሉ ተጫዋቾችን ካየን ዳኒ አልቬዝ ነው 43 አለው። ሊዮኔል ሜሲ 40 አለው። ሁለቱ ተጫዋቾች በዋንጫ ታሪክ እንግዲህ በተጫዋች ደረጃ ቀደምት ደረጃ ላይ ይገኛሉ። ዋንጫ በማንሳትም እጅግ በጣም ስኬታማ ተጫዋቾች ይመስላሉ። ለብራዚል ብሔራዊ ቡድን ብዙ ግቦችን ያስቆጠሩ ተጫዋቾችን ከተመለከትን ሁለት ተጫዋቾች ናቸው። ፔሌ 77 ጎል አለው። ኔይማር 73 ግቦችን ማስቆጠር ችሏል። ጁኒኖ ጋቱሶ እስከ 2024 ድረስ አዲሱ የቫሌንሺያ አሰልጣኝ ለመሆን መስማማቱ ታውቋል። ይፋ መሆን ብቻ ነው የቀረው ሲል ፋብሪዚዮ ሮማኖ አስነብቧል። ላውታሮ ማርቲኔዝ ከቸልሲ እና ከስፐርስ ጋር ስሙ ከተያዘ በኋላ ስለ ወደፊት ቆይታው አስተያየቱን ሰጥቷል። እቅዴ ግልጽ ነው። በሚቀጥለው የውድድር ዘመን በኢንተር መቆየት እፈልጋለሁ። በሚቀጥለው season በኢንተር መቀጠል እፈልጋለሁ። ኢንተር ሚላን ውስጥ በጣም ደስተኛ ተጫዋች ነኝ ሲል አስተያየቱን ሰጥቷል። የቼልሲ አጥቂ ፍለጋ አሁንም ቀጥሏል። ሮሜሎ ሉካኩን በዚህ ክረምት ይሸጣሉ ተብሎ የሚጠበቀው ቼልሲዎች የሮበርት ሌዋንዶውስኪን ሁኔታ እየተከታተሉ እንደሚገኙ ተዘግቧል። ባርሴሎና ፋይናንስ ችግር ስላጋጠማቸው ቼልሲ አጋጣሚውን ተጠቅመው ጨራሹን አጥቂ ማስፈረም እንደሚፈልጉ ተዘግቧል። ቶማስ ቱሄል በጣም ደስተኛ ነው። ሌዋንዶስኪ ወደ ቼልሲ ቢመጣ የተጫዋቹ ከፍተኛ አድናቂና ወዳጅ ነው እየተባለም እየተዘገበ ይገኛል። ባርሴሎና ሮበርት ሌዋንዶስኪን ማስፈረም ከቻሉ ሮሜሎ ሉካኮ በአንጻሩ በውሰት ወደ ባርሴሎና ሊያመራ ይችላል የሚል ዘገባዎች እየወጡ ይገኛሉ። ሰርጂዮ ሚሊንኮቪች ሳቪች በዚህ season ከየትኛውም የአውሮፓ ምርጥ አምስት ሊጎች ውስጥ የመሀል ሜዳ ተጫዋች ሆኖ ብዙ ጎሎች ላይ የተሳተፈው ይህ ድንቅ አማካይ ነው። 11 ግቦች፣ 11 assist ኦችን ማድረግ ችሏል። ላዚዮ ይገኛል። አሁን እንግዲህ በክረምቱ የብዙ ክለቦች አይን ማረፊያ የሚሆነ ተጫዋች ነው። ማንቸስተር ዩናይትድ የቀኝ ተከላካዮች እቅድ ዙሪያ ዲያጎ ዳሎት በስራው የሚያደንቁት ሲሆኑ እንደሆኑ ዘግበዋል። አዲሱ አሰልጣኝ እሱ በዩናይትድ ቤት የመቆየት እድል አለው። ሁኔታውን ሊለውጠው የሚችለው ለዳሎት የቀረበ ትልቅ የዝውውር ጥያቄ ከቀረበ ብቻ ነው ብለዋል ኤሪክ ቴን ሃግ። ማን ዩናይትድ አሮን ዋን ቢሳካን በዚህ ክረምት ሊለቅ እንደሚችልም ተዘግበዋል። ለእርሱ የሚወጣ ዝውውር ጥያቄ ለመቀበልም ዝግጁ መሆናቸውን ፋብሪዚዮ ሮማኖ አስነብበዋል። ቸልሲ፣ ባየር ሙኒክ እና ሪያል ማድሪድ በ2023 ኮንትራቱ የሚጠናቀቀውን የማንቸስተር ሲቲውን አማካይ ራሂም ስተርሊንግን በዚህ ክረምት ለማስፈረም እንደተፋጠጡ ስካይ ስፖርት አስነብበዋል። ሞሐመድ ሳላህ ከረጅም ጊዜ ዝምታ በኋላ አስተያየቱን ሰጥተዋል። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ ከአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኋላ ለመጀመሪያ ጊዜ አስተያየቱን ሰጥተዋል። ሞሐመድ ሳላህ ሲናገር የአውሮፓ ሻምፒዮንስ ሊግ የዋንጫን ማንሳት ከፍተኛ ፍላጎት ቢኖረንም በመጨረሻ ሳይሳካ ቀርቷል ብሏል። ለሊቨርፑል ደጋፊዎች ለድጋፋቸው ማመስገን እፈልጋለሁ። ረጅም የውድድር ዓመት ነበር ያሳለፍነው፣ ነገር ግን ቀጣዩ የውድድር ዓመት ቢጀመር ደስ ይለኛል ሲል፣ በቶሎ ቢጀምር ደስ ይለኛል ሲል አስተያየቱ ሰጥቷል። የጁቬንቱሱ የማንቸስተር ዩናይትዱን አማካይ ፖል ፖግባን በተመለከተ የጣሊያኑ ክለብ ጁቬንቱስ ለማንቸስተር ዩናይትድ ፈረንሳዊ አማካይ ፖል ፖግባ በ5 ዓመት ተጫዋቹን የማስፈረም ፍላጎት እንዳላቸውና በአመትም 8 ሚሊዮን ፓውንድ የሚያገኘውን ኮንትራት ውል እንዳቀረቡለት ተገልጿል። ፖል ፖግባ ከማንቸስተር ዩናይትድ ጋር በቀጣዩ ወር መጨረሻ ኮንትራቱ ሲጠናቀቅ የሚለያይ ሲሆን እስካሁን ለቀድሞ ክለቡ ዩቬንቱስ ምላሽ አለመስጠቱም ተዘግቧል። የሊቨርፑል እና የፈረንሳይ መንግስት ውዝግብ ውስጥ ገብተዋል። በፈረንሳይ ርዕሰ መዲና ፓሪስ በተካሄደው የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ የፈረንሳይ መንግስት እያወጣ በሚገኘው መግለጫ ለሊቨርፑል ደስተኛ የሚያደርግ ሆኖ አልተገኘም። የመርሲሳይዱ ክለብ ሊቨርፑል ደጋፊዎች በፈረንሳይ የጸጥታ አካላት በአግባቡ በፈረንሳይ አልተስተናገዱም በማለት ማስረጃዎችን በማሰባሰብ ላይ ቢሆንም የፈረንሳይ መንግስት ጉዳዩ ላይ ተጠያቂ እንደማይሆን መግለጹ የሊቨርፑልን እና ፈረንሳይን መንግስት ውዝግብ ውስጥ ከቷቸዋል። አርሰን ዌንገር ሐውልት ጉዳይ በተመለከተ ፈረንሳዊ ቀድሞ የአርሰናል አሰልጣኝ አርሰን ቬንገር በሰሜን ለንደኑ ክለብ ላበረከቱት አስተዋጽኦ ከኤምሬትስ ስታዲየም ፊት ለፊት ለመታሰቢያ ሐውልት ሊሰራላቸው መሆኑን ተዘግበዋል። ከኤምሬትስ ስታዲየም ፊት ለፊት ለመድፈኞቹ ከዚህ ቀደም ለቴሪ ሄነሪ፣ ቶኒ አዳምስ እና ዴኒስ ቤርካም የመታሰቢያ ሐውልት ሰርተውላቸው ነበር። አሁን ደግሞ ለቀድሞ አሰልጣቸው አርሰን ቬንገር መታሰቢያ የሚሆን ሐውልት ኤምሬትስ ስቴዲየም ፊት ለፊት ለመስራት ዝግጅት ጀምረዋል። ፓውሎ ዲባላ ስለ ወደፊት ቆይታው ለኤስፒኤስኤን እንዲህ ሲል ተናግሯል። በጣሊያን በጣም ተመችቶኛል። እንደ ፕሪሚየር ሊግ ያሉ ሌሎች ሊጎችን ማወቅ እፈልጋለሁ። ነገር ግን በጣሊያን ደስተኛ ነኝ። ኢንተር አሁንም ዲባላን ለማስፈረም እየሰራ መሆኑን ደግሞ ፋብሪዚዮ ሮማኖ አስነብበዋል። ከዩቬንቱስ ለቆ እዛው ጣሊያን ሊቆይ እንደሚችል እና እድል እንዳለውም እየተዘገበ ነው። ዌስትሃም በእንግሊዛዊ international ተጫዋች ጄሴ ሊንጋርድ ተወካዮች ጋር የመጀመሪያ ንግግር አድርገዋል። ሊንጋርድ ከዩናይትድ ጋር ያለው ውል በዚህ አመት እንደሚጠናቀቅ ይታወቃል። ይህን ተጫዋች በቋሚነት ለማስፈረም ዌስትሃሞች ድርድር መጀመራቸውን ስካይ ስፖርት አስነብበዋል። ቤንዜማ ስለ ምባፔ ተጠይቆ ምላሹን ሰጥቷል። ምባፔ ለፈረንሳይ አብረን መጫወት በመቻላችን እድለኛ ነን። በአንድ ክለብ ውስጥ ግን ይህ አይከሰትም፣ ቢያንስ በዚህ አመት እንደማይሆን እርግጠኛ ነኝ ሲል አስተያየቱን ሰጥቷል። ሌላኛው አስተያየቱን የሰጠው በዚሁ ጉዳይ ስለ ክርስቲያኖ ሮናልዶ ነው። ክርስቲያኖ ሮናልዶ ምን እንደሚሰራ ተመልክቻለሁ። እንቅስቃሴዎቹን፣ ኳስ አገፋፉን፣ ኳስ የሚያቀብልበት መንገድ እና አጨራረሱ ላይ ትኩረት ለማድረግ እጥራለሁ። ስለ እርሱ እያንዳንዱን ነገር በዝርዝር እመለከታለሁ። የሮናልዶም አድናቂ ነኝ ሲል አስተያየቱን ሰጥቷል። መሐመድ ሳላህ እና ሳዲዮ ማኔ በሊቨርፑል ቤት የሚያቆያቸውን አዲስ ኮንትራት ለመፈረም በሳምንት እስከ 400 ሺህ ፓውንድ ገቢ የሚያስገኝ ውል እንደሚፈልጉ ሚረር አስነብበዋል። ሌላኛው ክርስቲያን ኤሪክሰንን በተመለከተ ነው። ክርስቲያን ኤሪክሰን እንደገና በሻምፒዮንስ ሊግ መጫወት ይፈልጋል። ኮንቴ ቶትንሃም በሮች ለኤሪክሰን ክፍት መሆናቸውን ከተናገሩም በኋላ ዴንማርካዊ አማካይ ወደ ስፐርስ የመመለስ ፍላጎት እንዳለው ስካይ ስፖርት አስነብበዋል። አልቫሮ ሞራታ ጁቬንቱስ ስለ ወደፊቱ ሁኔታ አውርቷል። ጥቂት አማራጮች አሉኝ። ይህ የኔ ጉዳይ አይደለም። ብዙ ቡድኖች ፍላጎት መኖራቸው ጥሩ ነው። ሞራታም አስተያየቱን ሲቀጥል በጣም በሚወዱኝ ቦታ መሆንና ዋጋ በሚሰጠኝ ቦታ ላይ መሆን እፈልጋለሁ ሲል የጁቬንቱስ ቆይታውን የወደደው ይመስላል። ቤተሰቦቻችን፣ ቃል ስፖርት ቴሌግራም ቻናል ላይ በመግባት ሌሎች ተጨማሪ ስፖርታዊ ዘገባዎችን በጽሁፍ ማግኘት ትችላላችሁ። በዩቲዩብ ቻናላችን ደግሞ ስትከታተሉን subscribe እና like ማድረጉን እንዳይረሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። የዛሬን አበቃን። በደህና ቆዩን።